ሰላም ጤና ይስጥልን ውድ የተከበራችሁ የዚህ ቻናል ታዳሚያን፣ ለሰዓቱ የተመረጡ እንዲሁም መደመጥ ያለባቸው አበይት መረጃዎችን የማጋራባችሁ ሰዓት ላይ ተገናኝተናል። በዚህም የመረጃ ቪዲዮ ከምንመለከታቸው መረጃዎች በሳዑዲ አረቢያ በእስር ላይ እስከ አሁኗ ሰዓት ድረስ የተንገላቱ ካሉ ኢትዮጵያን ጋር በተያያዘ መረጃ ይኖረናል። እንዲሁም በሌላው መረጃ እንደዚሁ የህወሓት ኃይሎችን ይዘው ሲንቀሳቀሱ የነበሩ 26 ከባድ መኪና ሎቤዶች በድሮን ዶግ አመድ ተደርገዋል። የት አካባቢ እንዴት ያለው መረጃ እንመለከታለን። እንደዚሁም የኢትዮጵያ አየር መንገድ ከሰኞ ጀምሮ ወደ ታሪካዊቷ ላሊበላ ከተማ በረራ እንደሚጀምርም አስታውቋል። እሱንም እንዲሁ እንመለከታለን። እንዲሁም ሌላኛው መረጃችን የሚሆነው ለአሜሪካ ራስ ምታት የሆኑ ሁለት ጉዳዮች አሉ። በስልክ ለጆ ባይደን ተደውሎ ማስጠንቀቂያ ተሰጥቷቸዋል። ከማን እሱንም አያይዘን እንመለከታለን። ከዛ በፊት ሁላችሁም ቪዲዮን like በማድረግ እንድትጀምሩ እንጠይቃለን። እስከ መጨረሻው አብረን እንቆይ። በቅድሚያም ሱሌይማን አብደላ በሳዑዲ አረቢያ በስቃይ ላይ የሚገኙ ወገኖቻችንን በሚመለከት የሚከተለውን ብሏል። በሳዑዲ እስር ቤት ውስጥ ያሉ ዜጎቻችንን ጉዳይ በተመለከተም እነዚህን እስረኞች ወደ ሀገር መመለስ የሀገርንም የዜጋንም ክብር መጠበቅ ነው። ዜጋን ዜግነት ረክሶ እንዲሁም ተዋርዶ ማየት ለኢትዮጵያም ይሁን ሀገሪቱን ለሚመራው መንግስት ትልቅ ውርደት ነው። የእነዚህን የዜጎች ጉዳይ መንግስት መፍትሄ ይሰጥበታል ተብሎ ቢጠበቅም እስካሁን ድረስ መፍትሄ የሌለው ጉዳይ ሆኗል። ሳዑዲ በዚህ ጉዳይ ላይ ጥፋት የለባትም። ህገወጥ ሆኖ የሀገሬን ህግ ጥሶ ነው ያገኘሁት ያለችውን ዜጋ ይዛ በህግ ጥላ ስር የማድረግ መብት አላት። አንዲትን ሀገር ህጓን ጥሶ ያገኘውን የውጭ ዜጋ ይዛ ከሀገሯ የማስወጣት መብትም አላት። ሀገሪቱ በዚህ ዙሪያ አትታማም። በአመት ከ100,000 በላይ ህገወጥ ሰዎችን በራሷ ወጪ ወደ ኢትዮጵያ የምትመልስ ብቸኛዋ ሀገር ሳዑዲ አረቢያ ናት። አሁን ላይ ሳዑዲ ተማራለች። 10,000 ወደ ኢትዮጵያ ብትልክ 10,000 በየመን በኩል ገብተው ያድራሉ። ነገሮች እስከዚህ ድረስ እየተወሳሰቡ ናቸው። ለምንጭም ለወዳጅም ያደናገረ ነገር ነው። ከዚህ አንጻር መንግስት ዝምታውን መርጧል። በዲፕሎማሲያዊ መንገድ የሚሰሩ ስራዎች ካሉ መሞከር ይገባል። ከሌሉም መንግስት ዜጎችን የመቀበል ግዴታ አለበት። አሁን ላይ እስረኞች እጅግ አስከፊ በሆነ ሁኔታ ላይ እንዳሉ ከእስር ቤት የሚወጡ አንዳንድ የማህበራዊ ሚዲያ ላይ የሚታዩ ምስሎች ይመሰክራሉ። የኢትዮጵያ ዜጋ እንዲህ ተዋርዶና ረክሶ ማየት መንግስት ለዜጎቹ ያለውን እይታ በውጭ ዓለም ሲታይ የሚያስለቅስ እንዲሁም የሚያስወቅስ ነገር ነው። ሳውዲ አረቢያ የሚገኙ እስረኞች ትናንት ስራ ላይ በነበሩበት ወቅት ሀገራቸው የጀርባ አጥንት ሆነው ቆይተዋል። ከመካከለኛው ምስራቅና ከሌሎች የዓለም ሀገራት ወደ ኢትዮጵያ የሚሄድን የብር መጠን ማወቅ ከፈለጋችሁም Middle East Business Group በየዓመቱ የሚያወጣውን ጥናት ማየት ብቻ በቂ ነው። ይህንን እውነት የምታውቀው ግብጽ ናት። ግብጽ ይህንን ነገር ስትሰማ እስከ ፓርላማ አባል ድረስ ያጨቃጨቀም እውነታ ነበር። የኢትዮጵያ መንግስት ግን ይህንን ነገር አላየውም። ይህንን ጥቅም የሚሰጥ ዜጋ ዛሬ ላይ ተጠያቂ ጠያቂ መንግስት የሌለው መሄጃ ሀገር የሌለው እስኪመስል ድረስ እንዲህ እየተሰቃዩ ነው። አሁንም ቢሆን መፍትሄ ያስፈልጋቸዋል። የነሱ እንደዚህ መሆን የዜጋና የዜግነት ጉዳይ መንግስት ለዜጎቹ የሚሰጠውን ክብር ጥያቄ ውስጥ የሚያስገባው ጉዳይ ነው ሲል መልእክቱን ያጋራው ሱሌይማን አብደላ ነው። ይህ በእንዲህ እንዳለም በሌላ መረጃም በጀኔራል ጻድቃን ቀደም ብሎ ሲመራ የነበርና ከሽሬ ወደ ማይጸብሪ ሲጓዝ የነበረ 26 ከባድ መኪና lowbed ተጭነው በመጓዝ ላይ የነበሩ የህወሓት ታጣቂዎች ላይ ጀግናው አየር ኃይላችን ሰማይና ምድሩን አደበላልቆባቸዋል። በሚገባ መልኩ በሚገባቸው መልኩ አናግሯቸዋል። በድሮን ዶግ አመድ ተደርገዋል። በሌላ መረጃም ይህ በእንዲህ እንዳለም ቀደም ብሎ በህወሓት ቁጥጥር ስር የነበረችውና ከጊዜ በኋላም በኢትዮጵያ ኃይሎች ነጻ የወጣችው ላሊበላ የኢትዮጵያ አየር መንገድ ከመጪው ሰኞ ጀምሮ በየዕለቱ በረራ ሊጀምር እንደሆነ ገልጿል። የኢትዮጵያ አየር መንገድ ከመጪው ሰኞ ማለትም ታህሳስ 25 2014 ጀምሮ ወደ ላሊበላ ከተማ በየዕለቱ በረራ ሊጀምር መሆኑን አስታውቋል። አሁን በረራ የሚጀምረውን የኢትዮጵያ አየር መንገድ በረራ የሚያስተናግደውም የላሊበላ አየር ማረፊያ ባለፈው ጥቅምት ወር መገባደጃ በትግራይ ክልል ተቀስቅሶ በዓመቱ መጨረሻ ወራት ወደ አማራና አፋር ክልሎች በተስፋፋው የፌዴራል መንግስትና የህወሀት ኃይሎች ጦርነት በህወሀት ተዋጊዎች ውድመት እንደደረሰበት መነገሩም አይዘነጋም። ውድመቱ የደረሰው የህወሀት ኃይሎች ጥንታዊ ውቅር አብያተ ክርስቲያናትን በያዘው የላሊበላ ከተማ በቆዩባቸው ወራት መሆኑም ተገልጿል። አየር ማረፊያውን መልሶ አገልግሎት ለማስጀመርም በሚሊዮኖች የሚቆጠር ገንዘብ እንደሚያስፈልግም ተገልጾም ነበር። የአየር በረራ የሚጀምርበት ላሊበላ ከተማም ከቀናት በኋላ በክርስትና እምነት ተከታዮች ዘንድ የሚከበረውን የገና በዓል ለማክበር ዝግጅት እየተደረገባት እንደሚገኝም የአማራ ክልል ቱሪዝም ቢሮ ከቀናት በፊት አስታውቆ ነበር። የቢሮ ኃላፊ አቶ ጣሂር መሐመድ ለመገናኛ ብዙኃን በሰጡት መግለጫ በዓሉን በከተማው ማክበር ያስፈልገው የተዳከመውን የቱሪዝም እንቅስቃሴ ለማነቃቃት እንዲሁም በኢኮኖሚና በፖለቲካ የተጎዳውን ማህበረሰብ ለመደገፍ ነው ሲሉ ተናግረዋል። በሌላ መረጃም አሜሪካ ከፍተኛ ራስ ምታቷ ተነስቶባታል። ይህም አዲሷ የቻይና ሳተላይት ጉዳይ ነው። ቻይና በትንሿ ሳተላይት የአሜሪካ ከተሞች ምስሎችን ማንሳት እንደምትችል ተናግራለች። ቻይናውያን ወደ ህዋ ሳይንስ በሰፊው የገቡበት ሁኔታ በአሜሪካና በቀድሞዋ የሶቪየት ህብረት መካከል የነበረውን የቀዝቃዛ ጦርነት አይነት ድርድር ወይም ውድድር ይመስላል። ቻይና ወደ ጨረቃ ወይም ማርስ ተልእኮችን ከመላክ ባለፈ በወሰደችው እርምጃ አሁንም የዜና ዘገባዎችን ማዘጋጀቷን ቀጥላለች። ቻይና ከፍተኛ ጥራት ያላቸው የአሜሪካ ከተሞች ፎቶግራፍ ከህዋ ላይ የሚያነሳ ሳተላይት አምጥቄያለሁ ስትል የገለጸች ሲሆን ይህም የተሽከርካሪውን ታርጋ እንኳን የሚያሳይ ነው ጥራቱም ብላለች። ባለሙያዎች እንደሚሉት ይህ የቻይና ሳተላይት በ42 ሰከንድ ውስጥ ብቻ አንድን የአሜሪካ ሰፊ ከተማ ዙሪያ ክልል ፎቶግራፍ ማንሳት ይችላል። ፎቶግራፎቹ በመንገድ ላይ ያለን አንድ ወታደራዊ ተሽከርካሪ መለየት እንዲሁም የተሸከመው መሳሪያ ምን አይነት ሊሆን እንደሚችል ለመንገር በቂ ጥራት ያለውም ቴክኖሎጂ ነው። በሌላ በኩልም ቻይና በሰኔ ወር የተላከና 1 ቶን የሚመዝን ቤጂንግ 3 አነስተኛ የንግድ ሳተላይት 3800 ስኩዌር ኪሎ ሜትር በሚሸፍን በሳን ፍራንሲስኮ የባህር ወሽመጥ ዋና አካባቢ ላይ ሲደርስ የነበረውን ጥልቅ ጥናት ማጠናቀቁን በፕሮጀክቱ ላይ የተሳተፉ ሳይንቲስቶች ገልጸዋል። ቻይና ለተለያዩ ዓላማዎች በርካታ የመሬት ምልከታ ሳተላይቶችን ወደ ህዋ አምጥቃለች። ከዚህ ቀደም በታህሳስ 26 ቻይና 5 ሜትር ርዝመት ያለውን የመሬት ፎቶግራፎችን ማንሳት የሚችል ካሜራ ያለው አዲስ ሳተላይት ማምጠቋን የቻይና ብሔራዊ የጠፈር አስተዳደር ሲኤንኤን እንደገለጸ ዘ ታይምስ ኦፍ ኢንዲያ ዘግቦም ነበር። ዚዩአን 02 E ወይም 5 ሜትር ኦፕቲካል ሳተላይት 02 በመባል የሚታወቀው ሳተላይት በቻይና ዣንጊ ግዛት ከሚገኘው የታይዋን ሳተላይት ማስጀመሪያ ማዕከል በሎንግ ማርች 4 C ሮኬትም እንዳመጠቀች ከዚህ በፊትም ተገልጿል። የቤጂንግ 3 የፕሮጀክት መሪ ያንግ ፋንግና ባልደረቦቻቸው በሀገር ውስጥ በአቻ በተገመገሙ Spacecraft Engineering በተሰኘ ጆርናል በዚህ ወር ባሳተሙት ጽሁፍ ቻይና በአንጻራዊነት ዘግይቶ በቀላል የሳተላይት ቴክኖሎጂ የጀመረች ቢሆንም በአጭር ጊዜ ውስጥ ከፍተኛ እድገት ማሳየቷ ተገልጿል። ይህ በእንዲህ እንዳለም ሌላኛው የአሜሪካ ራስ ምታት የሆነው ደግሞ የራሻ ጉዳይ ነው። አሜሪካ በሩሲያ ላይ አዲስ ማዕቀቦችን ከጣለች የሁለቱ ሀገራት የሻከረ ግንኙነት ሙሉ ለሙሉ ይቋረጣል ሲሉ ፕሬዝዳንት ቭላዲሚር ፑቲን አስጠንቅቀዋል። የራሻው ፕሬዝዳንት ፑቲንና የአሜሪካው አቻቸው ጆ ባይደን በወቅታዊ የሩሲያና ዩክሬን ጉዳይ ላይ የስልክ ውይይት አድርገዋል። ለረጅም ደቂቃዎች የተካሄደው የሁለቱ መሪዎች ውይይት መረጋጋት እየታየበት ሆኖ ማስጠንቀቂያዎች እየታከሉበትም ነበር ተብሏል። አሜሪካ ማዕቀብ የማጣል ውሳኔ ካላት ትልቁ ስህተቷ እንደሚሆን የራሻው ፕሬዝዳንት ፑቲን መናገራቸውን አርቲ አስነብቧል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ራሻ በዩክሬን ላይ ጥቃት የምትከፍት ከሆነ አሜሪካና አጋሮቿ ጠንካራ እርምጃ እንደሚወስዱ ገልጿል። ራሻና ዩክሬን ከሰሞኑ በድንበር የጸጥታ ስጋት እየተወቃቀሱ መሆናቸውም ይታወቃል። ዩክሬን የራሻ 100,000 የጦር ሰራዊት በምስራቃዊ ድንበር ሰፍሮ ይህ ጥቃት ሊፈጸምብኝ ይችላል የሚል ስጋትም ገልጻለች። በአሜሪካ ያለውና በአካባቢው ይሁንታ የሚንቀሳቀሰው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ማለትም ኔቶ የጥምር ጦሩ በራሽያ ላይ የጸጥታና ደህንነት ስጋት መደቀኑን ሞስኮ ስትገልጽ ሰንብታለች። ፑቲንም ኔቶንና አሜሪካን ባስጠነቀቁበት ንግግራቸው ራሽያ በግዛታዊ አንድነቷና ሉዓላዊነቷ ላይ የደህንነት ስጋት እንደማይፈጥር የማረጋገጫ ሰነድ ያስፈልጋታልም ነው ያሉት። ሆኖም የአሜሪካ አቻቸው ጆ ባይደን የራሽያ ስጋት እንደሚያሳስባቸው ገልጸው ወደ ስምምነት የሚያስገባ ድምዳሜ ላይ ለመድረስ እንቸገራለን ማለታቸውንም ዘገባው አስታውሷል። ውድ የተከበራችሁ የዚህ ቻናል ታዳሚያን፣ ለሰዓቱ የመረጥንላችሁ አበይት መረጃዎች እነዚህን ይመስላሉ። በሌላ መረጃ እስከምንገናኝ ቸር ቆዩ።